በክልሉ ከቤንች ሸኮ ዞን ነዋሪዎች መካከል አርሶ አደር ደሳለኝ ታዬና በላቸው ማርቆስ እንደገለጹት በተራቆቱ ማሳዎች ላይ የስነ አካላዊ ስራዎችን ማከናወን በመቻሉም አትክልትና ፍራፍሬ እንዲሁም ሌሎች የኢኮኖሚ ፋይዳ ያላቸውን ዛፎችን በመትከል ተጠቃሚ ሆነዋል። ከዚህም ባሻገር የአካባቢው ስነ ምህዳር መጠበቅ ተችሏልም ይላሉ።
2012 ተመሰረተ። በዛን ሰዓት ይሄ ምድር ራሱ እንደዚህ ሳር በቅሎ ለምለም ሆኖ ለምቶ እንደዚህ ይሆናል ብሎ የገመተ ማንም አልነበር። ምድረ ባዳ ነበረ። በነገራችን ላይ መጀመሪያ የቀበሌ ከብት ግጦሽ ነበር። የቀበሌ ከብቶች ግጦሽ ነበር እና ከብቶች ሲግጡ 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 አንዳችም ሳር የለም፣ አሸዋ ነው ያለው፣ ምድረ ባዳ ነው ያለው። እንደዚህ ሳር ተተክሎ ለምልሞ ይገኛል ብሎ ያሰበ ሰው ማንም አልነበረም።
የነበረው የምድረ ባዳ ነበረ። እኔ ህፃን በሆነበት ጊዜ ምንም ነገር የለም። ከብት ጠበቀነን ይዘ ከብት ሲጠበቅ ፀሐይ ይህንን በጣም የቀጥለ ነበረ። ኃይል ውጤቱን በጣም ተጠቅምናል። በጣም አርሶ አደሩ ምርት ውጤትም ሆኗል።
በተጨማሪም የካፋ ዞን ጊምቦ ወረዳ ጋዋ ቀበሌ ነዋሪ የሆኑት አርሶ አደር ተስፋዬ ኪዳኔ የግብርና ባለሙያን ምክር ተግባራዊ በማድረግ በግል ማሳቸው ላይ የአፈርና ውሃ ጥበቃ ተግባራትን በማከናወን መጠቀማቸውን ያስረዳሉ።
የወረዳ ባለሙያዎች ከዛ ደግሞ ለሌሎች አርሶ አደሮች ታሰራጫለህ፣ አንተም ተጠቃሚ ትሆናለህ ስሉ እሺ ብዬ ከዛ ዝርያን ሸጥኩት። እነሱ ደግሞ አርሶ አደሮቹ መጥቶ ከማሳዬ ወስዶ ብዙዎቹ ተጠቃሚ ሆነዋል። እኔ ራስም ተገዛ ተጠቃሚ ሁኜ ብዙ ነገር ሰርቸዋለሁ።
ከማህበረሰብ አቀፍ የተፈጥሮ ሀብት ጥበቃ ስራዎች መካከል አንዱ የሆነው የተፋሰስ ልማት ስራ ተግባራዊ ማድረግ በመቻሉ በርካታ ውጤቶች እየተመዘገቡ መሆናቸውን የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ገልጸዋል።
በእርግጥ እንደ ሀገር 2003 ዓ.ም ጀምሮ የተፋሰስ ልማት ስራ መከናወን የጀመረበት ሁኔታ አለ። በነባሩ ክልል በጋራ በነበርንበት ጊዜ ጀምሮ በጋራ ስንሰራ የመጣንበት ሁኔታ ያለ ቢሆንም specifically ደግሞ ከለውጡ በኋላ በ2014 ጀምሮ ክልል ሁነን ከወጣንበት ጊዜ ጀምሮ ያሉ እንቅስቃሴዎችን በምናይበት ጊዜ ተስፋ ሰጪ የሆኑ ስራዎች የተከናወኑ ያሉበት ሁኔታ ነው ያለው።
እንደ ሀገር የተፋሰስ ልማት ስራ ከተጀመረ ወዲህ ለውጦች መታየታቸውን የገለጹት ምክትል ርዕሰ መስተዳድሩ ከክልሉ ምስረታ 2014 ዓ.ም ጀምሮ በየዓመቱ ንዑስ ተፋሰሶችን በመለየት ባለሙያዎችንና አርሶ አደሮችን ተሳታፊ በማድረግ በተሰራው ስራ የውሃ ምንጮች ፈልቀዋል፣ የተራቆቱ አካባቢዎች ልምላሜ አሳይተዋል ብለዋል።
በ2014 ዓመተ ምህረት ወደ 1054 የሚሆኑ ንዑስ ተፋሰሶች ተለይቶ በእነዚህ ንዑስ ተፋሰሶች ላይ ከ110 ሺህ ሄክታር በላይ የሚሆን የ physical ስነ አካላዊ ስራዎችን ሰርተናል። በ2015 በ1065 ንዑስ ተፋሰሶች ከ229 ሺህ ሄክታር በላይ የሚሆን የስነ አካላዊ ስራዎችን ሰርተናል። በተመሳሳይ ደግሞ በ2016 በ1073 ንዑስ ተፋሰሶች ከ217 ሺህ ሄክታር በላይ በሚሆን ማሳ ላይ የስነ አካላዊ ስራዎችን ሰርተናል። እነዚህ ስነ አካላዊ ስራዎች በተሰሩባቸው አካባቢዎች ላይ የተራቆቱ መሬቶችን መመለስ ችለናል። በተራራዎች ላይ በለሙት ስራዎቻችን ወይም በሰራነው ስራ ፍራፍሬና እንዲሁም በንብ ማነብ ስራ የተሰማሩ ወጣቶች ተጠቃሚ እንዲሆኑ የማድረግ ስራዎች ተሰርተዋል።
የተቀናጀ ተፋሰስ ልማት መሰረታዊ ዓላማው የግብርና ስራ ለዘመናት ከቆየበት የዝናብ ጥገኝነት በማላቀቅ በተፈጥሮ ሀብት ልማትና ጥበቃ ላይ የተመሰረተ የመስኖ ልማት ማስፋፋት፣ የአፈርን ለምነትና እርጥበት በማሻሻል የሰብል ምርታማነትን ማሳደግ እንዲሁም የመኖ ልማትን በማስፋፋትና አቅርቦትን በማሻሻል የእንስሳት ሀብት ልማት ውጤታማነትን በማሳደግ የአየር ንብረት ለውጥ የሚቋቋም የአረንጓዴ ኢኮኖሚ ለመገንባት እንደሆነ የቢሮው ኃላፊ አስረድተዋል። በዚህ ሂደት አርሶ አደሩ የቤተሰብ ጉልበትን በተገቢው በመጠቀም ገቢውን በማሻሻልና ኑሮውን እንዲያስተካክል ታሳቢ ተደርጎ እየተሰራ መሆኑን የተናገሩት አቶ ማስረሻ የክልሉ ማህበረሰብ ኑሮውን ከደን ጋር በማቆራኘት በክልሉ የተቀናጀ የተፋሰስ ልማት ተግባር ከተፈጥሮ ሀብት ጥበቃ ጋር የተሳሰረ እንደሆነ አብራርተዋል። በዘንድሮው የ2017 በጀት ዓመት የተፋሰስ ልማትን ለማሳለጥ የቅድመ ዝግጅት ምዕራፍ በልዩ ትኩረት እየተከናወነ ይገኛል ያሉት አቶ ማስረሻም ከጥር አጋማሽ ጀምሮ በተከታታይ ለ30 ቀናት ይሰራልም ብለዋል።
የዘንድሮ ንዑስ የተፋሰስ ልማት ስራችን እንደ ክልል ጥር 22 ላይ ነው ላውንች የምናደርገው። ለተከታታይ 15 እና 20 ቀናት የምናከናውን ነው የሚሆነው። ለዚህም ከ1 ሚሊዮን በላይ የሚሆን የህብረተሰብ ክፍል ተለይቷል። የመሳሪያ ልየታም ተከናውኗል። የሚከናወኑ ወይም ስራ የሚሰራባቸው ንዑስ ተፋሰሶችም ተለይተዋል።
ወደ 1100 የሚሆኑ ነባርና አዲስ ንዑስ ተፋሰሶች ተለይተው በእነዚህ ንዑስ ተፋሰሶች ላይ 225,000 ሄክታር የሚሆን የስነ አካላዊ ስራ ዘንድሮ የሚሰራ ነው የሚሆነው።